ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብራችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። ቅድሚያ ከሀገር ውስጥ የምንመለከተው ተመልካቾቻችን የጃፓን የሚካሄደውን የ20ኛው የዓለም አትሌቲክስ ሻምፒዮና የተመለከተ ይሆናል። እንግዲህ ሻምፒዮና ከመስከረም 3 ቀን 2018 ዓ.ም እስከ መስከረም 11 የሚደረግ ውድድር ነው በጃፓን ቶኪዮ ማለት ነው። የውድድር ከ200 ሀገራት በላይ የተውጣጡ ከ2000 በላይ አትሌቶች ይሳተፋሉ። ኢትዮጵያም በዚህ ውድድር ላይ በሁለቱም ጾታዎች በተለያዩ ርቀቶች ትሳተፋለች ማለት ነው። የዚህ ውድድር ላይ የሚሳተፈው የኢትዮጵያ አትሌቲክስ ልዑካን ቡድንም እንግዲህ ዝግጅቱን እያደረገ ይገኛል ማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ሚኒማ የተለያዩ መስፈርቶችን ዓለም አቀፍ ኮታና ቀጥታ ያለፉ አትሌቶችን ጨምሮ ከ40 በላይ አትሌቶች በሁለቱም ጾታዎች ጥሪ ማድረጉ የሚታወስ ነው። እንግዲህ ይህን ቡድን እንግዲህ በአዲስ አበባ ስቴዲየም በተዘጋጀው ዓለም አቀፍ ደረጃውን በጠበቀ የመሮጫ ትራክ ላይ ልምምዱን እያደረገ ይገኛል ማለት ነው። እንግዲህ ጥሪ የቀረበለት ቡድኑ እንግዲህ ሐምሌ 21 ነበረ። ሐምሌ 22 ነው በአዲስ አበባ ስቴዲየም በሚገኘው ዓለም አቀፍ ትራክ ዝግጅቱን የጀመረው ማለት ነው። አጠቃላይ ቅድም እንዳነሳው በሴቶች 27፣ በወንዶች 23፣ በድምሩ 50 አትሌቶች ጥሪ ተደርጎላቸው ልምምድ እያደረጉ ይገኛል። ከነዚህ ውስጥ 12ቱ ተጠባባቂ ናቸው። እንግዲህ አትሌቶቹ በተለያዩ መመዘኛ መስፈርቶች የተመረጡ ናቸው። በዓለም አቀፍ የደረጃ ኮታ ባሟሉት ሰዓት ወይም ሚኒማ እና ቀጥታ ተሰላፊ መሆን ነው። ቀጥታ ተሰላፊ ከሆኑት መካከል አትሌት ጉዳፍ ጸጋይ እና በሴቶች ማራቶን አማኔ በሪሶ ናቸው። እነዚህ አትሌቶች አትሌት ጉዳፍ በሃንጋሪ ቡዳፔስት በተደረገው እንደ አውሮፓውያን አቆጣጠር በ2023 በተደረገው 19ኛው የዓለም አትሌቲክስ ሻምፒዮና በ10,000 ሜትር ማሸነፏን ተከትሎ ቀጥታ ኃላፊ ሆናለች። ለዘንድሮ ውድድር በማራቶን ሴቶች ውድድር በወቅቱ በተደረገው ውድድር አትሌት አማኔ በሪሶ ማሸነፏ ይታወሳል። እሷም እንግዲህ በቀጥታ wild card አግኝታለች። በቀጥታ በዚህ ውድድር ላይ ትሳተፋለች ማለት ነው። ግን እነዚህ አትሌቶች ያለምንም ማጣሪያ በቀጥታ ማለፋቸውን የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል ማለት ነው። በተያያዘም የባህልና ስፖርት ሚኒስቴር የቶኪዮ የዓለም አትሌቲክስ ሻምፒዮናን ዝግጅት አስመልክቶ የቅድመ ዝግጅትና እቅድ ግምገማ አድርጓል። እንግዲህ በዚህ ስነ ስርዓት ላይ፣ በዚህ ውይይት ላይ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አቶ መኪዩ መሀመድ፣ ሌሎች የባህልና ስፖርት ሚኒስቴር አመራሮች፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን እንዲሁም ሌሎች የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላትና የፌዴሬሽኑ ከፍተኛ አመራሮች ተገኝተው ነበር። እንግዲህ አጠቃላይ እቅዱ ተገምግሟል። ቡድኑን አጠቃላይ በዚህ ውድድር ላይ በአንድነት በህብረት መንፈስ የቡድን ስሜት በመፍጠር ጠንካራ ተሳትፎ ማድረግ እንደሚጠበቅበት የባህልና ስፖርት ሚኒስትር ዴኤታው አስተያየታቸውን ሰጥቷል ማለት ነው። በአትሌቲክስ ፌዴሬሽኑ በኩል ጠንካራ ዝግጅት የተደረገ መሆኑ ተገልጿል። በተለይም ለረጅም ጊዜያት ጥያቄ ሆኖ የነበረው የአትሌቶች የመለማመጃ የስፖርት ማዘውተሪያ ስፍራ ችግር ነበር። ይሄ እንግዲህ የአትሌቲክስ ፌዴሬሽንና የባህልና ስፖርት ሚኒስቴር ባደረጉት ጥረት ይህ ችግር ተቀርፏል ማለት ይቻላል። በአብዛኛው በአዲስ አበባ ስቴዲየም በሚገኘው ዓለም አቀፍ ደረጃውን የጠበቀ የመሮጫ ወይም ትራክ ላይ አትሌቶቹ ልምምዳቸውን እየሰሩ ይገኛል። አትሌቶቹም በጣም ደስታቸውን እየገለጹ ይገኛሉ እና በሪሁ አረጋዊ እና አትሌት ጽጌ ዱጉማ በዚህ የመሮጫ ልምምድ ሜዳ ትራክ በመሰራቱ በጣም ደስተኛ መሆናቸውና ከዚህ በኋላ ምንም አይነት ሰበብና ምክንያት ሳያቀርቡ በሻምፒዮና ላይ ኢትዮጵያን የሚያስጠራ አኩሪ ድል ለማስመዝገብ እንደሚፋለሙ እንግዲህ ገልጸዋል ማለት ነው። አጠቃላይ የዓለም አትሌቲክስ ሻምፒዮና የተመለከቱ መረጃዎች በቀጣይ በተከታታይ በኢዜአ ስፖርት ፕሮግራም፣ በሬዲዮ ፖድካስት ፕሮግራሞቻችንን፣ በማህበራዊ ትስስር ገጽ አማራጮቻችንን በስፋት እንመለስባቸዋለን። ከአትሌቲክስ ወደ ጠረጴዛ ወደ ቴኒስ ውድድር ነው የምናልፈው ተመልካቾቻችን። እንግዲህ በታንዛኒያ ዳሬ ሰላም በቅርቡ የምስራቅ አፍሪካ ከ12 ዓመት በታች የጠረጴዛ ቴኒስ ሻምፒዮና የቴኒስ ሻምፒዮና ተከናውኖ ነበረ። በዚህ ውድድር ላይ እንግዲህ ኢትዮጵያ በሴቶች በኩል የተሳተፈው ልዑካን ቡድን አንደኛ በመውጣት አሸንፏል ማለት ነው። እንግዲህ የኢትዮጵያ ሴት ብሔራዊ ቡድን በውድድሩ አሸናፊ የሆነባቸውን ውጤቶች ስንመለከት ታንዛኒያ ሲሸልስን፣ ሩዋንዳን በተመሳሳይ 3-0 ሲያሸንፍ፣ ብሩንዲና ኬንያን በተመሳሳይ 2-1 በሆነ ውጤት በማሸነፍ መሆኑን የባህልና ስፖርት ሚኒስቴር አስታውቋል ማለት ነው። ይሄ እንግዲህ አኩሪ ድል ያስመዘገበው የኢትዮጵያ ጠረጴዛ ቴኒስ ሴቶች ብሔራዊ ቡድን ቴኒስ ሴቶች ብሔራዊ ቡድን እንግዲህ በዚህ ሳምንት ወደ አዲስ አበባ ሲገባ ቦሌ አየር ማረፊያ ሲደርስ እንግዲህ የባህልና ስፖርት ሚኒስቴር ስፖርት ዘርፍ ሚኒስትር ዴኤታ አቶ መኪዩ መሐመድን ጨምሮ የተለያዩ ቅጥር የተደረገላቸው እንግዶች አቀባበል አድርገውለታል ማለት ነው። እንግዲህ ኢትዮጵያን ያኮራ ድል እንዳስመዘገቡ ነው የሚኒስትር ዴኤታ የገለጹት። በዚህ ውጤት ሳይዘናጉ አትሌቶቹ ወይም ስፖርተኞቹ በቀጣይ አህጉራዊ ውድድሮች ላይ ስኬታማ ውጤት እንዲያስመዘገቡና ለላቀ ውጤት እንዲዘጋጁ ጥሪያቸውን አቅርቧል። እንግዲህ የኢትዮጵያ ቴኒስ ፌዴሬሽን ፕሬዚዳንት አቶ ታምራት በቀለ በበኩላቸው ውጤቱ በጣም የሚያበረታታ ለስፖርቱ እድገት የራሱ አስተዋጽኦ እንዳለው ገልጿል። አጠቃላይ በውድድሩ ላይ ለተሳተፈው ልዑካን ቡድን ስፖርተኞች፣ አሰልጣኞችና ሌሎች የቴክኒክ ቡድን አባላት የሽልማት መርሃ ግብር በቅርቡ እንደሚካሄድም መግለጻቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። በቅርቡ ኢትዮጵያ ለመጀመሪያ ጊዜ በአፍሪካ ጠረጴዛ ቴኒስ ሻምፒዮና ላይ ተሳትፎ ማድረጓም የሚታወስ ነው ማለት ነው። ሌላ የምንመለከተው እንግዲህ የካራቴ ስፖርት መረጃ ይሆናል። እንግዲህ የኢትዮጵያ ካራቴ ፌዴሬሽን ከደቡብ አፍሪካ ካራቴ ፌዴሬሽን ጋር በትብብር መስራት የሚያስችለውን ስምምነት መፈራረሙም እንግዲህ በዚህ ሳምንት ከነበሩ አበይት የስፖርት መረጃዎች መካከል የሚጠቀስ ነው ማለት። ስምምነቱን የኢትዮጵያ ካራቴ ፌዴሬሽን ፕሬዚዳንት አቶ ሙሉነህ ጎሳዬና አቶ ሶኒ ፕሌይ የደቡብ አፍሪካ ካራቴ ፌዴሬሽን ፕሬዚዳንት ተፈራርሟል ማለት ነው። የስምምነቱን ዓላማዎች ስንመለከት በዘርፉ በዳኝነት፣ በአሰልጣኝነት ስልጠናዎች፣ በውድድር እንዲሁም በእውነት ዝግጅት መስኮች ላይ በትብብር ለመስራትና የቴክኒክና የልምድ ልውውጥን ማድረግን ማዕከል ያደረገ ስምምነት እንደሆነ ነው የባህልና ስፖርት ሚኒስቴር መረጃ የሚያመለክተው። የኢትዮጵያ ካራቴ ፌዴሬሽን ፕሬዚዳንት አቶ ሙሉነህ ጎሳዬ እንደገለጹት ኢትዮጵያ እንግዲህ በዚህ የአባልነት ክፍያን ከመክፈል ባሻገር በአህጉራዊና በዓለም አቀፋዊ የስፖርት ሁነቶች ላይም በዛም በካራቴ ስፖርት ላይ የተሳተፈች አይደለም። እንግዲህ በአሁኑ ሰዓት ግን በፌዴሬሽኑ የመጣው አዲስ አመራር ኢትዮጵያ በካራቴ ስፖርት በዓለም አቀፍም በአህጉር አቀፍም ደረጃ ጠንካራ ተሳትፎ እንዲኖራት እየሰራ እንደሚገኝ ገልጿል። እንግዲህ ይህም ትብብር ስምምነት እንግዲህ ምርጥ ተሞክሮችን ከደቡብ አፍሪካ በካራቴ ስፖርት ለመውሰድ ታስቦ የተፈረመ ስምምነት እንደሆነ ገልጸዋል። የደቡብ አፍሪካ ካራቴ ፌዴሬሽን ፕሬዚዳንት አቶ ምክትል ፕሬዚዳንት ሶኒ ፕሌይ እንደተናገሩ ደግሞ ካራቴ በብዙ አፍሪካውያኖች ዘንድ የሚወደድ ስፖርት እንደሆነ አንስቷል። ሻምፒዮናውም በርካታ ተወዳዳሪዎች የወጡበት በአፍሪካን ወክለው በዓለም መድረክ ትልቅ ውጤት ያስመዘገቡ ስፖርተኞች የተሳተፉበት እንደሆነም ገልጸዋል ማለት ነው። እንግዲህ በሚሊዮኖች የሚቆጠሩ አፍሪካን ይህን ስፖርት እንደሚወዱት አንስቷል ማለት ነው። ይሄ ውድድር እንግዲህ ይህ ስምምነት ሁለቱ ሀገራት ደቡብ አፍሪካና ኢትዮጵያ በካራቴ ስፖርት ያላቸውን ትብብር ለማጠናከር እንደሚያስችል ተናግረዋል ማለት ነው። እንግዲህ በደቡብ አፍሪካ በዓመት 8 የካራቴ ስፖርት ውድድሮች ይደረጋሉ። ይህንንም በኢትዮጵያ ይህን ተሞክሮ ለማስፋት ስምምነቱ እንደሚያስችል የባህልና ስፖርት ሚኒስቴር ያደረሰን መረጃ ያመለክታል። በመጨረሻም ከሀገር ውስጥ የምንመለከተው መረጃ እግር ኳስን ይሆናል ማለት ነው። በእግር ኳስን ስንመለከት በያዝነው ሳምንት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስቸኳይ ጠቅላላ ጉባኤውን ማድረጉ የሚታወስ ነው። እንግዲህ በሁለት አጀንዳዎች ላይ ምክክር አድርጓል። የመጀመሪያው የክለቦች የፋይናንስ አስተዳደር ማሻሻያ ላይ ነው። እዚህም ላይ ተወያይቶ እንግዲህ ማሻሻያ እንዲደረግበት ጉባኤ ውሳኔ አሳልፏል። ሌላኛው የጉባኤን ከፍተኛ ትኩረት የስፖርት ቤተሰቡንም ከፍተኛ ትኩረት የሳበው ጉዳይ እንግዲህ የክለቦች ጥቅል የክፍያ ጣሪያ ነው። እንግዲህ በዚህም የአክሲዮን ማህበሩ የፋይናንስ አደረጃጀት ከ2018 እስከ 2020 የሚቆይ የክፍያ ጣሪያ አማራጮችን አቅርቦ ነበረ። ጠቅላላ ጉባኤውም ይህን ተከትሎ እንግዲህ የጥቅል ክፍያ ጣሪያው ላይ ከተወያየ በኋላ የ2018 ዓ.ም የክለቦች የእያንዳንዱ ክለቦች የክፍያ ጣሪያ 70 ሚሊዮን እንዲሆን እንግዲህ 70 ሚሊዮን ብር እንዲሆን ውሳኔ ማሳለፉን በአብላጫ ድምፅ ማጽደቁን የፕሪሚየር ሊጉ አክሲዮን ማህበር ለኢዜአ ስፖርት ያደረሰው መረጃ ያመለክታል ማለት ነው። እንግዲህ ይሄ በየዓመቱ መነጋገሪያ እየሆነ ያለ ርዕሰ ጉዳይ ነው። በ2016 የውድድር ዓመትም 250 ሚሊዮን ብር ገደማ ነበረ ጥቅል ክፍያ ጣሪያ፣ ዘንድሮ ወደ 70 ሚሊዮን ሆኗል ማለት ነው። እንግዲህ ጤናማ የፋይናንስ ስርዓት እንዲኖርና ጤናማ የእግር ኳስ እድገት እንዲኖር የራሱ አስተዋጽኦ እንዳለው የፕሪሚየር ሊጉ አክሲዮን ማህበር ከዚህ በፊት ደጋግሞ መግለጹ የሚታወስ ነው ማለት ነው። የኢትዮጵያ ፕሪሚየር ሊግ እንግዲህ መስከረም ወር መጀመሪያ 2018 ዓ.ም ይጀምራል ተብሎ ይጠበቃል ማለት ነው። ተመልካቾቻችን፣ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከውጭ የምንመለከተው የፊታችን እሁድ የሚደረገውን የእንግሊዝ የኮሚኒቲ ሺልድ የፍጻሜ ጨዋታ ይሆናል። የጨዋታ እሁድ ከቀኑ 11 ሰዓት 90,000 ተመልካች በሚያስተናግደው ዌምብሌ ስቴዲየም በሊቨርፑልና በክሪስታል ፓላስ መካከል ይደረጋል። ይህ ጨዋታ እንግዲህ የእንግሊዝ ፕሪሚየር ሊግ ዋንጫ ያነሳው ሊቨርፑልና የኤፍኤ ካፕ ዋንጫ ያነሳው ክሪስታል ፓላስ እርስ በርሳቸው የሚገናኙበት ነው። እንግዲህ ይህ በጣም ለረጅም ጊዜ 117 ዓመት ያስቆጠረ ውድድር ነው፣ የእንግሊዝ ኮሚኒቲ ሺልድ ውድድር ማለት ነው። በረጅም ጊዜያት ቻሪቲ ሺልድ ሲባል ነበረ። ባለፉት 30 40 ዓመታት ኮሚኒቲ ሺልድ እየተባለ እየተካሄደ ይገኛል። የእንግሊዝ ፕሪሚየር ሊግ አሸናፊና የኤፍኤ ካፕ አሸናፊ የሚገናኙበት ነው። አልፎ አልፎ የእንግሊዝ ፕሪሚየር ሊግንም የኤፍኤ ካፕንም ዋንጫ የሚያነሳው ቡድን አንድ ከሆነ፣ የእንግሊዝ ፕሪሚየር ሊግ ሁለተኛ ደረጃ ይዞ ያጠናቀቀው ቡድን አንደኛ ደረጃ ይዞ ያጠናቀቀው ቡድን የኮሚኒቲ ሺልድ ጨዋታ ያደረጉባቸው አጋጣሚዎች አሉ። ከዛ ውጪ በአብዛኛው የኤፍኤ ካፕና የእንግሊዝ ፕሪሚየር ሊግን ያሸነፉ ቡድኖች ናቸው የሚጫወቱት ማለት ነው። እንግዲህ እነዚህ ሁለቱ ቡድኖች በኮሚኒቲ ሺልድ ያላቸውን የተሳትፎ ታሪክ ስንመለከት ሊቨርፑል ለኮሚኒቲ ሺልድ ለፍጻሜ ጨዋታ ሲደርስ የአሁኑ ላይ አምስተኛ ጊዜ ነው። ከዚህ በፊት በነበረው ተሳትፎ 24 ጊዜ ተሳትፎ 16 ጊዜ ዋንጫውን አንስቷል። ከነዚህ ውስጥ አምስቱን በጋራ ከሌሎች ክለቦች ጋር ነው ያነሳው። ተመልካቾቻችን፣ እንደ አውሮፓውያን አቆጣጠር እስከ 1993 ድረስ የኤፍኤ ካፕ የኮሚኒቲ ሺልድ ዋንጫ በመደበኛ ጨዋታ ክፍለ ጊዜ አቻ የሚጠናቀቅ ከሆነ ሁለቱ ቡድኖች ዋንጫውን የሚጋሩበት አሰራር ነበር። ይህ አሰራር ያከተመው እንደ አውሮፓውያን አቆጣጠር 1993 በኋላ ነበር። እንግዲህ የሊቨርፑል ካነሳቸው 16 ዋንጫዎች አምስቱ በጋራ ከሌሎች የእንግሊዝ ክለቦች ጋር ያነሳው ነው ማለት ነው። እንግዲህ የመጀመሪያውን ቡድኑ ለመጨረሻ ጊዜ ይህንን ዋንጫ ያነሳው እንደ አውሮፓውያን አቆጣጠር በ2002 ማንቸስተር ሲቲን 3-1 ያሸነፈበት ጨዋታ ነበር። የደቡብ ለንደኑ ክለብ ክሪስታል ፓላስ እንግዲህ ለኮሚኒቲ ሺልድ ፍጻሜ ሲደርስ በክለቡ የ164 ዓመት ታሪክ ለመጀመሪያ ጊዜ ነው። እንግዲህ በኤፍኤ ካፕ ሳይጠበቅ ማንቸስተር ሲቲን 1-0 በማሸነፍ እንግዲህ ለመጀመሪያ ጊዜ ትልቅ የሚባል ዋንጫ major trophy በክለቡ ታሪክ ክሪስታል ፓላስ ማንሳቱ ይታወሳል። ይችንም ታሪካዊ ግብ ያስቆጠረው እንግዲህ ከሰሞኑ ከአርሰናል ጋር ስሙ እየተያዘ የሚገኘው የክሪስታል ፓላስ የክንፍ መስመር ተጫዋች እንግሊዛዊ ኤቤሬቺ ኤዜ ነበረ። እንግዲህ ይህንን ውጤት ተከትሎ ለኮሚኒቲ ሺልድ ፍጻሜ ደርሷል ማለት ነው። ሁለቱ ክለቦች እርስ በርሳቸው ሲገናኙ በሁሉም ውድድሮች የአሁኑ ለ67ኛ ጊዜ ነው። ከዚህ ቀደም 67 ጊዜ 66 ጊዜ ተጫውተው ሊቨርፑል 37 ጊዜ ሲያሸንፍ ክሪስታል ፓላስ 15 ጊዜ አሸንፏል። 14 ጊዜ ደግሞ ነጥብ ተጋርተዋል እነዚህ ቡድኖች ማለት ነው። በአርኔ ስሎት የሚመራው ሊቨርፑል በዘንድሮ ውድድር መስኮት እንግዲህ የተጫዋቾች የዝውውር መስኮት ክለቡን ለማጠናከር እንግዲህ በርካታ ተጫዋቾችን አስፈርሟል ማለት ነው። ጄሬሚ ፍሪምፖንግ፣ ፍሎሪያን ዊርትዝ እና ሁጎ ኢኪቲኬን ከባየር ሊቨርኩሰን እንዲሁም ከበርንሌ ሚሎስ ኬርኬዝን አስፈርሟል። ለእነዚህ ተጫዋቾች ከ250 ሚሊዮን ፓውንድ በላይ ወጪ ማድረጉን እንግዲህ መረጃዎች ያመለክታሉ ማለት ነው። የሊቨርፑልን ጠንካራ ጎን ስንመለከት የአጥቂ አማራጩ መስፋቱ፣ በተለይ የማጥቃት አቅሙ ጥልቀት ያለው መሆኑ እንደ አንድ ጥንካሬ ይነሳል። የቡድን ስብስቡም እንደዚሁ ጥልቅ መሆኑ እንደ ጥንካሬ ይነሳል። የአዳዲስ ፈራሚዎች ጅምር ተጽዕኖ በሊቨርፑል እንደ ጥንካሬ የሚታይ ጉዳይ ነው። በተለይ ፍሎሪያን ዊርትዝ በመሀል ሜዳ ላይ ኳስን ይዞ የመጫወትና ለአጥቂዎች ጎል የሚሆኑ ኳሶችን ከመመገብ አኳያ ተስፋ ሰጪ እንቅስቃሴ በቅድመ ውድድር የዝግጅት pre-season ጨዋታዎች ላይ አሳይቷል። አርኔ ስሎትም ይህንን ነገር ነው ያነሱት ባሳለፍነው ሳምንት በሰጡት አስተያየት። ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ ትቶት የነበረውን የፈጠራ መሀል ያለውን ክፍተት ፍሎሪያን ዊርትዝ ይሞላል ብለው እንደሚያምኑ መግለጻቸውና ይህም ተጫዋች የፈረመበት ዋና ምክንያት ያ እንደሆነ አንስቷል። እንግዲህ የኦሊቨር ግላስነሩ ክሪስታል ፓላስ እንግዲህ በጣም በተደራጀ organizational play የሚባለውን አይነት የጨዋታ ስልት የሚከተል ቡድን ነው። እንግዲህ መልሶ ማጥቃት፣ የፈጣን ሽግግር፣ fast break የሚባሉ ፈጣን ከመከላከል ወደ ማጥቃት የሚደረጉ እንቅስቃሴዎች ላይ በጣም ጠንካራ እንቅስቃሴ የሚያደርግ ነው ማለት ነው። በጣም የነዚህ ቡድን የክሪስታል ፓላስ ቡድን አንዱ ጥንካሬ ፊት መስመር ላይ ያለው ጥንካሬ ነው። እነ ጂም ፊሊፕ ማቴታ፣ እስማኤል አሳር እና ቅድም እንዳነሳሁት ኤቤሬቺ ኤዘ በጣም ለተከላካይ ክፍል ለተጋጣሚ የተከላካይ ክፍል መስመር በጣም የራስ ምታት የሆኑ ተጫዋቾች ናቸው። እነዚህ ተጫዋቾች እንግዲህ ለክሪስታል ፓላስ ዘንድሮ ታሪካዊ ዋንጫም ትልቅ አስተዋጽኦ ያደረጉ ተጫዋቾች ናቸው። ክሪስታል ፓላስ ዘንድሮ ተጫዋቾችን ከማስፈረም ይልቅ ያሉትን ተጫዋቾች ማቆየት ላይ ትኩረቱን ያደረገ ይመስላል። ኦሊቨር ግላስነርም ባሳለፍነው ሳምንት በተጠየቁት አስተያየት ለእኔ ትልቁ ነገር ያሉኝን ዋንጫ የበላው ቡድን በተቻለ መጠን ያሉትን አብዛኞቹን ተጫዋቾች ማቆየት ነው ሲሉ አስተያየታቸውን ሰጥቷል። ይሁንና ሁለት ተጫዋቾች እስካሁን አስፈርሟል። የእንግሊዝ እግር ኳስ ማህበር ባወጣው መረጃ ግብ ጠባቂውን ዋልተር ቤኔቴዝን የግራ ተመላላሹን ቦርና ሶሳን ማስፈረሙ ይፋ ሆኗል። እንግዲህ እነዚህ ተጫዋቾች በክረምቱ የተጫዋቾች የዝውውር መስኮት የፈረሙ ናቸው ማለት ነው። ፓላስ በአየር ላይ በሚሻገሩ ኳሶችን በመጠቀም በጣም የሚታወቅ ቡድኖች ነው ማለት ነው። እንግዲህ ጨዋታው ተመጣጣኝ ተቀራራቢ ፉክክር ይደረግበታል ተብሎ ነው እንግዲህ የሚታወቀው። እንግዲህ ከቅርብ ዓመታት በፊት ክሪስታል ፓላስ እንግዲህ የሊቨርፑልን ዋንጫ ማጨናገፉ የሚታወስ ነው። አንፊልድ ላይ ነጥብ በማስጣል እንግዲህ ቅርብ ጊዜ እነዚህ ሁለቱ ቡድኖች በሚያደርጓቸው ጨዋታዎች ላይ ተመጣጣኝ ፉክክር እየታየ ነው። በተለይ ደግሞ ክሪስታል ፓላስ ሊቨርፑልን በሜዳውም ከሜዳውም ውጭ በሚያደርጋቸው ጨዋታዎች እየፈተነው ይገኛል። እንግዲህ ይህ ጨዋታ ወደሚደረገው የዌምብሌ ጨዋታ ተመጣጣኝ ፉክክር ይደረግበታል ተብሎ እንደሚጠበቅ እንግዲህ መረጃዎች እየወጡ ይገኛሉ። የኮሚኒቲ ሺልድ ውድድር ያው ቅድም መግቢያ ላይ እንዳነሳሁት 117 ዓመታትን ያስቆጠረ ውድድር ነው። ብዙ ጊዜ ውድድር የሚደረገው የእንግሊዝ ፕሪሚየር ሊግ አዲስ የውድድር ዓመት ከመካሄዱ አንድ ሳምንት በፊት ነው። የዘንድሮ የእንግሊዝ ፕሪሚየር ሊግ የ2025 የ2026 የውድድር ዓመት የፊታችን አርብ በሚቀጥለው ሳምንት ማለት ነው ሊቨርፑልና በርንሌ በሚያደርጉት የመጀመሪያ ጨዋታ አህዱ ብሎ ይጀመራል። ከዛ በፊት የሚደረግ የመጀመሪያው ጨዋታ ነው። ኮሚኒቲ ሺልድ የዘንድሮ አዲስ የውድድር ዓመት የመጀመሪያ ዋንጫ የማንሻ እድል ነው። እንግዲህ ሊቨርፑል ወይስ ክሪስታል ፓላስ የውድድር ዓመቱን የመጀመሪያ ዋንጫ ያነሳሉ የሚለውን የሚመለከት ይሆናል። ብዙ የእግር ኳስ ተንታኞች፣ ገማቾች ቅድሚያ ግምቱን ለሊቨርፑል እየሰጡ ይገኛል። ይሁንና ክሪስታል ፓላስ እንግዲህ ማንቸስተር ሲቲን ባሸነፈበት መንገድ ከቀጠለ እንግዲህ ባልተጠበቀ ሁኔታ ሊቨርፑልን አሸንፎ ኮሚኒቲ ሺልዱን ዋንጫ ሊያነሳ ይችላል የሚሉ ግምቶችም እንደዚሁ እየተቀመጡ ይገኛሉ ማለት ነው። የ39 ዓመቱ የማንቸስተር ከተማ ተወላጅ ክሪስ ካቫናግ ይህን ጨዋታ በዋና ዳኝነት እንደሚመሩት የእንግሊዝ እግር ኳስ ማህበር ያወጣው መረጃ ያመለክታል ማለት ነው። እንግዲህ ኮሚኒቲ ሺልድ ውድድር በበርካታ ጊዜ ያነሱ ቡድኖችንም ስንመለከት ማንቸስተር ዩናይትድ 21 ጊዜ በማንሳት ክብረ ወሰኑን ይዟል። አርሰናል 17 ጊዜ በማንሳት እንግዲህ ሁለተኛ ደረጃን ይዟል። ቀጥሎ ያለው ሊቨርፑል ነው። እንግዲህ ሶስተኛው በኮሚኒቲ ሺልድ ስኬታማ ክለብ ለመጀመሪያ ጊዜ ለኮሚኒቲ ሺልድ ፍጻሜ ካለፈው ክሪስታል ፓላስ ጋር የሚያደርጉት ጨዋታ እንግዲህ ይጠበቃል። የእንግሊዝ ፕሪሚየር ሊግን በቀጣዩ ሳምንት ይጀምራል። ከዛ በፊት እንግዲህ የመጀመሪያው የዋንጫ ማግኛ ውድድር ነው ማለት ነው። እነዚህን የተመለከቱ ከሀገር ውስጥም ከውጭ የሚያነሳናቸውን ስፖርታዊ መረጃዎች በቀጣይ ፕሮግራሞቻችን ላይ በስፋት በተከታታይ የምንመለስባቸው ይሆናል። ተመልካቾቻችን የዛሬው የኢዜአ ስፖርት ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።